السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሱመያ ኢትዮን subscribe፣ like፣ share አድርጉ። ዛሬ ዝምታዬን መስበር ፈለግኩ። ለምን እንደሆነ ታውቃላችሁ? እኔ እነ አብርሽና እነ ሩታን በደንብ በውስጥ ነው ያውቃቸዋለሁ። ገባችሁ አይደለ? በውስጥ ስለማውቃቸው ዛሬ ምርጥ መረጃ ይዤላችኋለሁ። ምርጥ መረጃ የሚያጓጓ ይዤ ነው የመጣሁት። እንዲያውም እስከዛሬ ማለት እስከዛሬ ልናገር ምናምን እያልኩ shame እየያዘኝ ዝም እያልኩ ነበር። ገባችሁ አይደለ? ያን ምንድነው አንዳንድ ሰዎች በባለፈው አሁን እኛን ምን ብለው አሞኙን መሰላችሁ? 80 ያላቸው ምናምን ምናምን ብለው ሰከሱን። ውሸት እንደሆነ እኔ ያውቃለሁ፣ ግን ማውራት አልፈለግኩም ነበር። ዝም አልኩ፣ ሰምቼ እንዳልሰማው ማለት ነው። ዛሬ ደግሞ እኔ የማውቀውን መረጃ ልንገራችሁ። እኔ በትክክል የማውቀውን መረጃ በመጀመሪያ ደረጃ ሩታና አብርሽ አልተጣሉም። ለምን ካላችሁ እነሱ የሚያመጡት idea ነው፣ idea ነው። አሁን እናንተ ብዙዎቹ የተጣሉ መስሏችሁ ያለቀሳችሁ አላችሁ ምናምን እያየኋችሁ ነው። እኔ ማውራት ስላልፈለግኩ ነው። ገባችሁ አይደለ? እነሱ አልተጣሉም። አሁን ደግሞ ከሩታ ጋር አሁን አብሮ የሚሰራው ልጅ ምንድን ነው ካላችሁ ወደ ካናዳ ሊሄድ ብዬ ምናምን ያለው ዝም ብሎ ነው። ካናዳ ዝም ብሎ እሱ እንደሚፈልጋት እንደሚመጣባት ሀገር አይደለ አድርጎ ነው የሚያወራው። ካናዳ ሰው ከሌላችሁ ዝም ብሎ የሚመጣበት ሀገር አይደለም። By the way በጣም ከባድ ሀገር ነው። ገባችሁ አይደለ? በሁለተኛ ደረጃ ደግሞ እነሱ አልተጣሉም። ይህ ልጅ አሁን ለሩታ ገንዘብ ከፍሏታል። እነ ዳኒና እነ ጽጌ ደግሞ ለነ ሩታና ለነ አብርሽ ገንዘብ ከፍለዋል። ትንሹ ማነው የሚባለው ደግሞ እሱም ገንዘብ ከፍሏል። አንዋርም ገንዘብ ከፍሏል። ገባችሁ አይደለ? እቺ ቀዩዋ ልጅ አሁን ከሩታ ጋር አረገዘች ወለደች ምናምን እያለሽ የምትሰራው እሷም ገንዘብ ከፍላለች። ለምን ካላችሁ ለ subscribe፣ ለ subscribe። ገባችሁ አይደለ? የ subscribe ጥማት ነው ያለባቸው እንጂ እነሱ አልተጣሉም። ምን አላሉም፣ ምን አላሉም። ከአንድ ላይ እየበሉ፣ ከአንድ ላይ እየጠጡ፣ ከአንድ ላይ እየለበሱ ነው። ለዛ ነው እኔ በእነ አብርሽና በእነ ሩታ አልሰራም ብዬ ዝም ብዬ የቆየሁት። አሁን ደግሞ ውሸት በጣም በዛ። ውሸት፣ ውሸት፣ ውሸት። የቡታጅራ ዩቲዩበሮች أعوذ بالله من الشيطان الرجيم። እኛ እኮ አፈገፈግን። ለምን እውነት መስሎን ተዳረቅን፣ ተዳረቅን፣ ተዳረቅን። እንዳለ የሚበጠረቁት ውሸት። የሁሉ የውሸቱ አመንጭ ደግሞ ማን ነው? አብርሽ ነው። አብርሽ ለምን ሩታ እሱ እንዳላት ነው የምትሄደው። ሩታ አርጌ ያላትን ነው የምታደርገው። ገባችሁ አይደለ? አሁን በቃ idea የምታመጣው ምን የምትለው ምን የምትለው ውሸት። በሁለተኛ ደረጃ ደግሞ በገንዘብ ተጣልተዋል። በገንዘብ፣ በገንዘብ። በምን ገንዘብ ካላችሁ ደግሞ በርሚል የተላከው አለ፣ ከሳዑዲ አረቢያ የተላከውን በርሚል እህቲቱ የአብርሽ እህት ነኝ ተብላ የመጣችው እህት አይደለሽም አርጋ ከቤቱ አስገብታ ቁጭ ብላለሽ። ገባችሁ? በዛ ሩታ እልህ ይዟታል፣ እልህ ይዟታል። እንዴት ገንዘቡን አልሰጡኝም ብላ እልህ ይዟታል። ለዛ ነው አሁን እንደዚህ ብሎ በዚህ ወጥቶ በዚህ ወርዶ እያሉ የሚሰሩ። በዚሁ አጋጣሚ ልንገራችሁ፣ አብዛኛውን የመዳም ቅመሞች እውነት መስሏችሁ የምታለቅሱ አላችሁ፣ የምትሉ አላችሁ። የእነሱን ውሸት ውሸት መሆኑን እያወቃችሁ ዝምላችሁ ደግፉ። ገንዘባችሁን አትላኩ። ገንዘባችሁን አትበዝበዙ። ገንዘባችሁን አትላኩ። እነሱ በጣም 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 መሰሪዎች ናቸው። ገባችሁ አይደለ? ፍቅርን ደግሞ ለምን አመጣት ካላችሁ ደግሞ ፍቅርን አብርሽ ወዷት አይደለም። አብርሽ ወላ ሩታንም ማያገባ ወላ እንትኖን ማያገባ፣ ሩታ ፍቅርን ማያገባ። እሱ የሚፈልገው ጠብቁ፣ ሌላ ሶስተኛ ሴት ትመጣላችኋለች። ሌላ ሶስተኛ ሴት ትመጣለች። ምናለሽ ብላችሁ በደንብ አዳምጡ። ገባችሁ? እኔ እስከ ዛሬ መናገር ስላልፈለግኩ ነበር መረጃውን እያወቅኩ እንዳላወቅኩ ዝም ያልኩ። እንዲያውም በቲክታክ ሰፈር እንደ ቀልድ አድርጌን ያውርቻለሁ። ገባችሁ? እሱ ሩታን የሚፈልጋት ለገንዘብና ለገንዘብ ብቻ ነው። ፍቅርን የሚፈልጋት ለገንዘብና ለገንዘብ ብቻ ነው። ገባችሁ አይደለ? ለምን እሱ ገንዘብና እሱ በቃ እናቱን ሽጥ ቢባል ይሸጣል። ገባችሁ አይደለ? አብዛኛውን ያልተረዳችሁ ደግሞ አብርሽ የዋህ ነው፣ አብርሽ እንደዚህ ነው። አብርሽ የዋህ አይደለም። አብርሽ ለገንዘብ ብሎ እናቱንም ይሸጣል አልኳችሁ እኮ። ለምን ካላችሁ በብዙ ነገር እኔ ስለታዘብኳቸው ነው። በጣም በብዙ ነገር። እንዲያውም የዋህ ማናት ካላችሁ ሩታ የዋህ ናት። ሩታ ለፍቅር ብዙ መጽዋት ከፍላለች። ከመጀመሪያው ጀምሮ እኮ እሷ እንዳፈቀረች አፍቃሪ ነሽ ምናምን ብሎ የውሸት ያሰራት እኮ እሷ አስገድዷት ነው። ወዳ አይደለም፣ ተገዳ ነው። ገባችሁ አይደለ? እሷ አፍቅራው አይደለም፣ እሱ ፈልጎ አሳምኗት ነው ያመጣት።
ግን ደግነቱ ደስ የሚለው subscribe ዋን አሳድጋለች። ምንም ችግር የለውም። የተጎዳችበት ነገር የለም። እና አብዛኛውን ደግሞ እውነት እየመሰላችሁ ደግሞ ስጦታውንም ልትልኩ የተዘጋጃችሁ ሰዎች አላችሁ። ስጦታ አትላኩ። እነዚህ ልጆች በኢትዮ የሚከፈላቸው ይበቃቸዋል። አሁን እንደዚህ ስላችሁ እርግጠኛ ነኝ አንቺ ምቀኛ፣ አንቺ እንትን፣ አንቺ ልትሉ ይችላላችሁ። እውነቱን ነው የምናገረው ዛሬ። ለምን እስከ ዛሬ በቃ ለምን ወንጀል እገባለሁ እያልኩ ዝም እያልኩ ነበር። አሁን ግን እውነቱን ተናግሬ ከመሸበት ማደር ማለት ነው። ገባችሁ? እና ገንዘባችሁን አትላኩ። ማየቱን እዩላቸው፣ comment አስቀምጡ፣ ችግር የለም። ከዛ ውጭ ግን ገንዘብ የምትልኩ ምን የምትሉ ከፍቅር ጋር እንኳን ታረቀ ብላችሁ ደግሞ ከበሮ የምትመቱ አላችሁ። ፍቅርም ትክክለኛ ፍቅረኛው አይደለችም። ፍቅርን ለምንድን ነው የቀረባት? ደግሞ የፍቅር ቤተሰቦች እሱ አብርሽን subscribe እንዲያደርጓት ነው። ገባችሁ አይደለ? የአብርሽ ቤተሰቦች ፍቅርን subscribe እንዲያደርጋት ነው በስ። ከዛ ውጭ ያለፈ ግንኙነት የላቸውም። ውሸት። ሁላችንም ሿሿ ተሰርተናል። ለምን ካላችሁ እኔ አንዲት ማምናት YouTuber ነበረች። እውነቷን መስሎ 80 ያላቸው ምናምን ስትል አምኛት ነበረ። በስከ መጨረሻ ላይ ግን ቡታጅራ ብዙ ጓደኞች አሉ። By the way ደውዬ ስጠይቅ ውሸት ነው። 80 የላቸው፣ ምን የላቸው፣ ምን ያላቸው ስራና ስራ ብቻ ነው የሚሰሩት የቡታጅራ YouTuber ኦች ማለት ነው። አንደኛ ስራቸው ደግሞ ምንድን ነው? ውሸት፣ ቅድድ፣ በቃ ውሸት ውሸት ትጥላላችሁ ትጠላላችሁ። እንደ ቡታጅራ YouTuber ኦች ብጥርቅ የለም። ሁለተኛ ደግሞ እህቲቱ መረጃ ምናምን ብለው ደግሞ እንደዛ ደግሞ እናቲቱም መታ የተበጠረቀችው ብጥርቅ እንዳለ ሁላቸው በቃ የሆነ አለ አይደለ ቤተሰቦቻቸው ሁሉ ውሸታም በቃ የቡታጅራ YouTuber የተባለ ሁሉ በቃ እንዳለ ውሸታሞች ናቸው እንዳለ። ለምን ካላችሁ በደንብ ታዘብናቸው በደንብ ማለት ነው። እና የቡታጅራ YouTuber ኦች ውሸታም ስለሆኑ ገንዘባችሁን አትስጡ። አንዳንድ የመዳን በጎች አላችሁ። ወላሂ ሉሉ የገጠመችላችሁ እኮ እውነቷ ነው። እኔ ሉሉን በጣም እቃወማት ነበር። አሁን ግን ትክክል ናት። ገንዘባችሁን አትስጡ። ሂዳችሁ እዩላቸው እዩላቸው፣ ችግር የለውም። ገንዘባችሁን ግን አትስጡ። Subscribe አድርጓቸው አድርጓቸው። ገባችሁ አይደል? ገና ሌላ ሚስጥር አመጣላችኋለሁ። ሌላ ሚስጥር አመጣላችኋለሁ። ነገ አንዲት ሴት የሆነ ነገር ያደረገች ነገር አለ። ከአብርሽ የሆነ ነገር እንትን ብላ ወደ ያስደረገች ሴት አለች። እስከዚህ ሁሉ እኛ መረጃ አለን። ገባችሁ አይደል? እስከዚህ ሁሉ እነሱ እንዳለ ብዙ ሰው እየተቃወማቸው ነው። ውሸት ነው የሚያስተላልፉት፣ እንደዚህ ነው እንደዚህ ነው እየተባላችሁ እናንተ አሁንም ቢሆን አብርሽና ሩታዬ፣ አብርሽና ሩታዬ፣ አብርሽና ሩታዬ ነው የምትሉት። አሁን አብዛኛውን ሰው ነቅቶባቸዋል። ገባችሁ? ምን ልላችሁ ፈልጌ መሰላችሁ? ይሄ አሁን እንደዚህ በአዳዲስ ሰው የሚያመጡት ምን የሚሉት አሁን ሩታ ዛሬ ፍቅረኛዬ ነው ምናምን ብላ የመጣችው ለሩታ ገንዘብ ከፍሏት ነው ለ subscribe እስከሚታወቅ ያን ነው እንጂ ሩታና አብርሽ አልተለያዩ። ገባችሁ? ሩታና አብርሽ ደግሞ ከመጀመሪያው ጀምሮ የስራ ባልደረባ ናቸው እንጂ ፍቅረኞች አይደሉም። በዚሁ አጋጣሚ ልንገራችሁ፣ አንዲት የሙስሊም YouTuber አለች። እኔ አውቃለሁ ምናምን ብላ ስትነግረን አምነናት ነበረ። ግን ውሸት 80 የላቸውም ምን የላቸው 80 ያላቸው የተባለ ውሸት እንዳለ ሁሉ ነገር ውሸት ነው። ካላመናችሁ በነገው ቪዲዮ ምርጥ መረጃ እዛው እዛው ከሰፈር ሰው ይዤላችሁ እመጣለሁ። ከዚህ በኋላ እፈተፍታለሁ። እንዲያውም እውነቱን እያወጣሁት ነው የሚሄድ እዚህ በኋላ እውነቱን እያወጣሁት እና አብርሽ ገንዘብ ካጣ እህትን ሽጥ ቢባል ይሸጣል። ገባችሁ አይደለ? እንዲያው አባትን ሁሉም ይሸጣል። እነሱ ኧረ ቆይ ነገ ነገ በነገው ቪዲዮ ለቅላችኋለሁ። እና ምልላችሁ ፈልጌ መሰላችሁ የምታለቅሱ የምትሉ ስጦታ የምትገዙ እህቶቼ ስርዓት አድርጉ፣ ገንዘባችሁን ያዙ፣ save አድርጉ። አይመለከታችሁም። እናንተ እንደ መደበሪያ አብርሽንና ሩታን እንደ መደበሪያ ሂዳችሁ እዩ፣ ችግር የለም። ገንዘባችሁን ግን አታውጡ። ለምን እነሱ ከቡታጅራ መጥተው ነቅተው ገንዘባችሁን ሲበሏችሁ እናንተ የማን በግ ናችሁ ገንዘባችሁን የምትልኩ? ስለዚህ ገንዘባችሁን አትላኩ። በጣም ውሸታም ገና ጠብቁ። ገና ብዙ ብዙ መረጃን ያመጣሉ። በጣም ብዙ መረጃ እስከ ዛሬ እኔ አሁን ዝም ብዬ ጠፍቼ ነበር። መረጃ እያጣራው ነበር እየሰበሰብኩ ማለት ነው። ገባችሁ አይደለ? እያብጠረጠርኩ ነው ስለነ አብርሽ ጉድ ማወራው። ጠብቁ።
እንዴ ፈርተን አንሞት። ምን አባቱ እስከ ዛሬ እኮ ፈርተን አፋችን ዘግተን ዝም ብለን ነበር። ከዚህ በኋላ ግን ፈርተን አንሞትም። መረጃው ይመጣል፣ እናመጣዋለን። ጠብቁ ማለት ነው። እና ሩታ ደግሞ አሁን ይህ ልጅ ለ subscribe ብላ ነው። ለማንኛውም ነገ በአዲስ መረጃ እንመጣለን። ሰላም አለይኩም።